አድርሱልኝ። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በልዩ ስሙ ኖላ የሚባል አካባቢ 2400 ግለሰብ ሜዳ ላይ ወድቋል።
እንደዚህ በተሰበረ ልብ ቪዲዮ ባልሰራ ደስ ባለኝ። ነገር ግን ሁሉም ነገር ያማል፣ ይሰለቻል። መሳደድ፣ መፈለግ፣ ንግስ በመጣ፣ ክብረ በዓል በመጣ፣ የሆነ ነገር በመጣ ቁጥር መፈለግ፣ እንደ ወንጀለኛ፣ እንደ በደለኛ፣ እንደ አሸባሪ መታየት ያማል። ማርያምን እንዴት ብዬ እንደምነግራችሁ አላውቅም። እጅግ በጣም ያደማል።
ከህፃን ሄቨን ጉዳይ ጋር ተያይዞ የደፋሪ ወይም ደግሞ ድርጊቱን ፈጽማል የተባለው ሰውዬ ወንድም እግረኛው ሚዲያ ላይ ቀርቦ አልደፈራትም፣ ወንድሜን ድርጊት አልፈጸመም፣ ድራማ ነው ሲል ተደምጧል። ከራሱ አንደበት ላስደምጣችሁ።
ክብረ ንጽህና የለም ብሏል።
ብሏል።
ተደፍራለች ማለት አይቻልም አለ እና ፈልጋ አደረገች ሌለን ነው።
የእውነቴን ነው። ይኸው ነገ መቤቴ ናት። እኔ ተራ የመንግስት ሰራተኛ ተቀጣሪ እንጂ ባለስልጣንም አይደለሁም። እየተባለልኝ ያለው እግዚአብሔር ቢሰጠኝ ደስ ይለኛል። እኔ ከወንድሜ ጋር እኮ ነው፣ ከወንድሜ ጎን ነው የቆምኩ። ማንኛውም ማህበረሰብ የሚያደርገው።
ሰዎች ደም ሊሰጡ ሲመጡ አንገቴ ላይ ክር ወይም ማተብ ስለሚያዩ ነው መሰለኝ በኦርቶዶክስ እምነት ደም መስጠት ይፈቀዳል ወይስ አይፈቀድም ይሉኛል። በተለይ ይህን ጥያቄ የሚያነሱት ብዙዎቹ ቆራቢዎች ነን ብለው ነው መጀመሪያ ጥያቄ የሚያነሱት። እኔም እንደ ባለሙያነቴ ሰውን ማዳን ስለሆነ ምን ችግር አለው እያልኩ እመልሳለሁ። አሁን ቁጭ ብዬ ሳስብ የኔ ራሴ ነው እየመለስኩ ያለሁት እንጂ የቤተ ክርስቲያንን መልስ አይደለም። በተለይም ቆራቢዎች ነን የሚሉ ሰዎች በደንብ መልስ መስጠት እንድችል በመምህራን መልስ ይሰጥበት ዘንድ በትህትና ጠይቃለሁ የምትል
አድርጎልኛል በደል ሳይቆጥር።
ከህፃን ሄቨን ጉዳይ ጋር ተያይዞ የደፋሪ ወይም ደግሞ ድርጊቱን ፈጽማል የተባለው ሰውዬ ወንድም እግረኛው ሚዲያ ላይ ቀርቦ አልደፈራትም፣ ወንድሜን ድርጊት አልፈጸመም፣ ድራማ ነው ሲል ተደምጧል። ከራሱ አንደበት ላስደምጣችሁ።
ክብረ ንጽህና የለም ብሏል።
ብሏል።
ተደፍራለች ማለት አይቻልም አለ እና ፈልጋ አደረገች ሌለን ነው።
የእውነቴን ነው። ይኸው ነገ መቤቴ ናት። ፍርድ ቤት ላይ ስትወጣ በእጅህ እንዲህ ብለኸኛል አለች። እኔ ይሄ እኔ ምን አውቃለሁ?
ምን ማለት ነው?
ባለቤቱን አግብቶ ሶስት ልጆች ወልዶ ወጣትነት ዘመኑ ላይም እንኳ ሌላ ይሄ ወጣ ያለ ብልግና እንትን የሴሰኝነት አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። እሷም እኮ የምትናገር በሌለችበት፣ ምንም ተጨባጭ ባልሆነ እይታ በሌለበት አጥቦ ታቅፎ፣ ይሄ እኮ ድራማ ነው። እኔ ተራ የመንግስት ሰራተኛ ተቀጣሪ እንጂ ባለስልጣንም አይደለሁም። እየተባለልኝ ያለው እግዚአብሔር ቢሰጠኝ ደስ ይለኛል። በተለያየ መኪና፣ በጥቁር መኪና እያለች በሶስት በአራት መኪና፣ ጥቁር መኪና፣ እነሱ ከውስጡ ነው የሚያዩበት፣ እኛ ማናያቸው፣ በዛ ይከታተሉኛል የሚል ነገር ተላልፏል።
ለማን ነገር ማን ይሰማናል? የእውነት አምላክ ሲፍረድ።
እኔ ገንዘብ ተሰጥቶ ፍርድ የሚቀለበስ መሆኑን ባውቅ እና እኔ የሰጠሁ ከተባልኩ ገንዘብ ሰጥቼ ነው 25 ዓመት ገንዘብ የተቀበለ ሰው 25 ዓመት ፍርድ ይፈረድበታል።
ህጋዊ መሳሪያ።
ህጋዊ መሳሪያ አዎ ክላሽ አለው።
30 ጎራሹ ማለት ነው።
አዎ፣ ያንን አይነት ድርጊት ፈጽመህ እኔም ማንኛውም ሰው የሚያደርገው ቤት ውስጥ እጄን አጣጥፌ ቁጭ ብዬ እጠብቃለሁ። እኔ ከወንድሜ ጋር እኮ ነው፣ ከወንድሜ ጎን ነው የቆምኩ። ማንኛውም ማህበረሰብ የሚያደርገው አንተም
ግፉን አልተቃወሙም።
ወንድማችን ቴዶ ዘሩፋኤል በዚህ ሰዓት ላይ በማዕከላዊ ታስሮ ይገኛል። እንደዚህ በተሰበረ ልብ ቪዲዮ ባልሰራ ደስ ባለኝ። ነገር ግን ሁሉም ነገር ያማል፣ ይሰለቻል። መሳደድ፣ መፈለግ፣ ንግስ በመጣ፣ ክብረ በዓል በመጣ፣ የሆነ ነገር በመጣ ቁጥር መፈለግ፣ እንደ ወንጀለኛ፣ እንደ በደለኛ፣ እንደ አሸባሪ መታየት ያማል። ማርያምን እንዴት ብዬ እንደምነግራችሁ አላውቅም። እጅግ በጣም ያደማል። ወንድማችን ቴዶ ዘሩፋኤል ትላንት አመሻሹ ላይ ማለትም ነሐሴ 19 ማታ አካባቢ ላይ በፖሊሶች ተይዞ ሄደው።
እኔ አንድ ነገር ግን ልናገር ወዳለሁ። ወንድማችን ቴዶ ዘሩፋኤል ብዙ ጧሪ ቀባሪ ያጡ እናትና አባቶች እንዲሁም አረጋውያን እግዚአብሔርን ቴዲ የነሱ ልጅ ነው። ብዙ በዚህ ሰዓት ላይ በደዌ ዳኛ በአልጋ ቁራኛ ተይዘው በየጸበሉ በየሆስፒታሉ ለሚንከራተቱ፣ ለሚጨነቁ፣ መፍትሄ ላጡ እህትና ወንድሞች ትክክለኛ ወዳጅና ወንድም ነው ቴዲ። ቴዲን ማሰር እነዚህንም ሰዎች ማሰር እንደሆነ ብቻ እንድታውቁ ትፈልጋለሁ። በዚሁ አጋጣሚ ኦርቶዶክሳውያን ቴዶ ዘሩፋኤል ዘረኛ አይደለም፣ ቋንቋ፣ ነገድ፣ ብሔር የለውም፣ እንዲሁም ፖለቲከኛም አይደለም። ስለዚህ ስለ ሀገሩ ስለ ኢትዮጵያ ስለሚወዳትና ስለሚያፈቅራት ቅድስት ቤተ ክርስቲያን የሚገባውንና የሚገባውን ነገር ተናገረ፣ አደረገ እንጂ ምንም የሰራው በደል ነውር የለም። ስለዚህ ኦርቶዶክሲያን ሁላችሁም ከቴዶ ዘሩፋኤል ጎን በሐሳብ እንዲሁም ደግሞ በጸሎት እንድትቆሙ ብቻ ነው መጠየቅ እምፈልገው። ወደድንም ጠላንም ይህ ቀን ማለፉ አይቀርም፣ ያልፋል።
ለሚመለከተው አካል አድርሱልኝ። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በልዩ ስሙ ኖላ የሚባል አካባቢ 2400 ግለሰብ ሜዳ ላይ ወድቋል። በእንቅርት ላይ ጆሮ ደግፍ እንዲሉ ታዲያ የጎፋን ሀዘን ሳንጨርስ ይህ ክስተት በጎንደር ተደግሟል። በአካባቢው በደረሰው የመሬት መንሸራተት ምክንያት የ20 ሰው ሕይወት አልፏል። ከ20ዎቹ የስምንቱ አስክሬን እስካሁን በፍለጋ ላይ ይገኛል። በዚህም አደጋ ምክንያት ከ30 ሄክታር በላይ የሚተዳደሩበት የሰብል መሬታቸው ወድሟል። ወገን ለወገን እኛው ለእኛው ነውና በአደጋው የተፈናቀሉ ግለሰቦችን መልሶ ለማቋቋም በዞኑ የሚመራ ወጥ የሆነ የድጋፍ ማሰባሰቢያ ማድረግ የሚቻልበት አካውንት እስካሁን ይፋ አልተደረገም። ስለዚህ እባካችሁን በምትችሉት አቅም ይህንን ለሚመለከተው አካል አቅርቡልኝ። በተጨማሪም ለተጎጂ ቤተሰቦች እግዚአብሔር መጽናናትን ይስጥልን። እኔ እንደዚህ ዓመት ከብዶኝ አያውቅም። ትንሽ የማትባል እድሜ እዚህ ምድር ላይ ኖሬያለሁ። እንዳለፉት 2 ዓመታት 3 ዓመታት የከበደኝ ዓመት የለም። እግዚአብሔር ሰላምን፣ ፍቅርን፣ አንድነትን ይስጠን። ከተፈጥሮ አደጋ እሱ ይሰውረን። ለንስሐ ሞት ያብቃን።
ሰዎች ደም ሊሰጡ ሲመጡ አንገቴ ላይ ክር ወይም ማተብ ስለሚያዩ ነው መሰለኝ በኦርቶዶክስ እምነት ደም መስጠት ይፈቀዳል ወይስ አይፈቀድም ይሉኛል። በተለይ ይህን ጥያቄ የሚያነሱት ብዙዎቹ ቆራቢዎች ነን ብለው ነው መጀመሪያ ጥያቄ የሚያነሱት። እኔም እንደ ባለሙያነቴ ሰውን ማዳን ስለሆነ ምን ችግር አለው እያልኩ እመልሳለሁ። አሁን ቁጭ ብዬ ሳስብ የኔ ራሴ ነው እየመለስኩ ያለሁት እንጂ የቤተ ክርስቲያንን መልስ አይደለም። በተለይም ቆራቢዎች ነን የሚሉ ሰዎች በደንብ መልስ መስጠት እንድችል በመምህራን መልስ ይሰጥበት ዘንድ በትህትና ጠይቃለሁ የምትል ምናልባት ሴት ትሆናለች ብዬ ገምታለሁ። እንግዲህ የጤና ባለሙያ ናት። እዛ በምታገለግል ሰዓት ሰዎች ያው ደም ለመስጠት ይሄዳሉ እና የሚያነሱት ጥያቄ ቆራቢዎች ነን፣ ስለዚህ ደም መስጠት እንችላለን ወይ የሚል ነው። እሷ እንግዲህ ከሙያው አንጻር የምትመልስላቸው ይሄ ሰው ማዳን ነው መርዳት ነው፣ ምን ችግር አለው እያልኩኝ ነው። እና ይሄንን እንደ ቤተ ክርስቲያን አስተምሮ ወይም መልስ ምንድን ነው፣ ችግር አለው ወይ የሚለውን እንዲብራራላት ነው እንግዲህ እህታችን የጠየቀችው። ወደ መምህር።
ብዙ ብዙ የምናበዛበት ጥያቄ አይደለም። ያው ይሄ ውሳኔም የቤተ ክርስቲያንም አቋምም የሚመለከት ስለሆነ በደም ላይ ደም በመስጠት ብቻ ሳይሆን ሌሎችም አሁን በእኛ ዘመን የሰውን ሕይወት ለማዳን ለሰው ታዳጊነት በተመለከተ ብዙ ነገሮች እንሰማለን እና ይሄን አስመልክቶ የቅድስት ቤተ ክርስቲያን ያው የጉባኤ ሊቃውንት በዚህ ጉዳይ ላይ ምናልባት በሚዲያም ተከታትላችሁት ሊሆን ይችላል። በየዘርፉ መልስ ተሰጥቷል። ዋናው ጉዳይ ማንኛቸውም ነገር በዚህ ዓለም የምንሰራቸው ስራዎች የምንለያቸው አንድ ነገር ወይ ክፋት ነው ወይ በጎነት ነው። ለመልካም ነገር የምናደርጋቸው ነገሮች ደግሞ አንዳንድ ጊዜ መሰረታቸው መጥፎ ከሆነ ከክፋት ሊቆጠሩ ይችላሉ። ዋናው ያን የምናደርገው ለምንድን ነው? ደም የምንሰጠው ለምንድን ነው? መጀመሪያ ዋናው ጉዳይ ደም የምንሰጠው ለምንድን ነው? ሰው ለማዳን ነው አይደል? ጌታችን እንግዲህ በወንጌል ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ ነፍሱን ስለ በጎቹ ቤዛ አድርጎ ይሰጣል ብሏል አይደል? አዎ፣ እንግዲህ እሱ ስለ ራሱ ተናግሮታል። ግን ለእኛም ትምህርት ነው። ለሰው ልጆች ምን እስክንድንሆን ድረስ ይፈልጋል እግዚአብሔር። አንዳችን ለአንዳችን መስዋዕትነት እንድንከፍል፣ አንዳችን ለአንዳችን መድኃኒት እንድንሆን፣ በሽታ እንድንሆን ሳይሆን መድኃኒት እንድንሆን፣ ታዳጊ እንድንሆን፣ ቤዛ እንድንሆን፣ በረከት እንድንሆን፣ መልካም መንገድ ጠቋሚ እንድንሆን በተቻለ መጠን እዚያ የሚገርመኝ አንድ ሳምራዊቷ ጋር ሲነጋገር በእኔ የሚያምን እኔ ከምሰጠው ውሃ የሚጠጣ ለዘላለም በውስጡ የሕይወት ምንጭ ውሃ ይሆናል አለ ጌታ። እንግዲህ ምንድን ነው? ስለ ትምህርተ ወንጌል ነው። ወንጌልን ያመነ ልጅነትን የተቀበለ ለሌሎች የልጅነት ምንጭ ይሆናል አይደል? ካህናት አባቶች ወንጌላውያን የእግዚአብሔር ልጆች ሆነው ሰዎች የእግዚአብሔር ልጆች እንዲሆኑ ያስተምራሉ። እነሱ ያገኙትን ነገር ለሰው መስጠት ማለት ነው። እኔ ያገኘሁትን ድህነት ለሰው መስጠት፣ እኔ ያገኘሁትን ድህነት ለሰው መንገር፣ ሰው እንዲጠቀምበት እንዲድንበት ማድረግ። ለሰው ልጅ ድህነት የምናደርገው በጎ ነገር ሁሉ አካሄዱ፣ ስርዓቱና አፈጻጸሙ ትክክል ከሆነ እግዚአብሔር የሚያስቆጣ ወይም ኃጢአት የሚሆን አይደለም። ዋናው መሰረት ይሄ ነው። ስለዚህ ደም የምንሰጠው ድሮ ደም ለተለያየ ነገር ይደረግ ነበር። ለአጋንንት መስዋዕት ሆኖ ይቀርባል። ደማቸውን እያፈሰሱ ለአጋንንት መስዋዕት የሚያደርጉ ነበሩ፣ እግዚአብሔር የቀሰፋቸው ቁጣውንም የገለጸባቸው። ይሄ ግን ለሰው ልጅ እናት በወሊድ ጊዜ ብዙ ደም ይፈሳታል። የሀገር ጠባቂ ሰራዊት በጦርነት ሀገር እየጠበቀ ድንበር እየጠበቀ ብዙ ደም ይፈሰዋል። በስራ ላይ ያሉ በግንባታ ስራ ላይ በተለያየ መንገድ የሰው ልጅ በተለያየ አደጋ ደም ሊፈሰው ይችላል። ያንን ለመታደግ የምናደርገው ስለሆነ ዋናው ጉዳዩ ትክክል ስለሆነ አንድ ያንን፣ ሁለተኛ አፈጻጸሙ ምንድን ነው? ያ ሲደረግ እኛን ጎድቶ ሰጪውን ጎድቶ አጥፍቶ ሰጪውን አጉድሎ የሚደረግ እስካልሆነ ድረስ ያ የምናደርገው ነገር እውቀት እንሰጣለን። እውቀት ስንሰጥ እኛ እውቀት ጎሎብን ነው የምንሰጠው አይደለም አይደል? ስናስተምር ሰው ስናስተምር ለሰው መልካም ነገር ከራሳችን ጎሎ ሳይሆን ልክ ሻማ ወደ ሌላ ሻማ ስታበሩት ብርሃኑ ይቀንሳል ወይስ የበለጠ አካባቢው ይበራል? ብርሃኑ ይጨምራል አይደለም? አካባቢ ያለው ብርሃን ይጨምራል። ግን ከዚህኛው ከሰጠው ሻማ ይጎልበታል? ሻማ ስለሰጠ አይጎልበትም። እንደዚያ ሲሆን መልካም ነው ብለው ሊቃውንት መልሰውታል። ይሄ ኃጢአት አይሆንም። ይሁን እንጂ አንዱን አጉድሎ፣ ምክንያቱም መጽሐፍ ያዘዘን አስርቱ ትእዛዛት ላይ ባልንጀራህን እንደ ራስህ አድርገህ ውደድ፣ ለአንተ ሊደረግልህ የምትፈልገውን ለሌላ ሰው አድርግ፣ አንተ ሊደረግብህ የማትፈልገውን ነገር ለሌላ አታድርግ። በቃ እነዚህ ናቸው ወርቃማ ትእዛዞቻችን ከወገን ከሌላው ሰው ጋር የምንገናኝበትና ራስን ሳይጎዱ ራስን ሳያጎድሉ፣ ምክንያቱም የኛ አካል ደግሞ እኛ ብቻ አይደለም የምናዝበት፣ እግዚአብሔርም ያዝበታል። ምክንያቱም ህንፃ ስላሴ ነንና ያንን በገዛ ፈቃዳችን የራሳችንን አካል ማጉደል መብት የለንም። ጌታችን ያለው የእናንተስ የጸጉራችሁ ቅንጣት እንኳ የተቆጠረች ናት ነው ያለው በሰሙ። ስለዚህ ራስን ለአደጋ ሳይጋልጡ ሳያዳርጉ የሚደረግ ነገር እና የሰውን ለማዳን ሰውን ለመጥቀም እግዚአብሔርን የማያስከፋ የማያስቆጣ እስከሆነ ድረስ ይቻላል ማለት ነው።
ድንቅ አድርጎልኛል በደሌን ሳይቆጥር።